ውድ ተመልካቾቻችን እንዴት ናችሁ? ውጪ እዚህ ውስጥ ያላችሁ፣ ውጭ ሀገር አሜሪካ ምናምን ያላችሁ፣ እዚህ እንትን ደቡብ አፍሪካም ያላችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ይሄ እንደምታዩት ሎሬት ቲዩብ ነው። ያው ሁሌ እኛ ቀልድ ነው የምታውቁን። ቀልድ ውስጥ ሆኖ እንትን ቁም ነገር እያዋዛን ነው። እንትን ሎሬት ቲዩብ ነን እኛ። ሎሬት ቲዩቦች ደግሞ ቁም ነገር ያለ፣ ቀልድ ያለ፣ ፈገግታ ያለ፣ ሁሉ ነገር ያለንን እኛ። እና ሎሬት ቲዩብን like፣ subscribe፣ እቺ ደውሏ ቅለው እያደረጋችሁ።
አቤት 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 አቤት! እንዴት ዛሬ ደግሞ ጠዋት ሰው አልመጣም እንዴ? አይ አይ፣ እዚህ ጋር እኮ ትንሽ ጅቡ ሲሸና የእሱ ጭሱ ወደዚህ እንዲመጣ ብዬ አርግቼ ነበረ። አሪፍ ነው፣ አሪፍ ነው። በስመ አብ ወልድ። ትናንትና መጣች ሴት እንዴት ነው? ቆይ እንደዚህ ጸጉሯ እንደዚህ ጭብርጭር ጭብሪ አድርጋ ማታ እኔ ጋር እንዴት ነው? እኔ አንተ እንደዚህ ባልመፍትሄ ሰው ሆኛለሁ ማለት ነው። አቤት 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 አቤት! እኔ ጋር ሽባ ተርተራል እንትኑ አይኑ አንዱ ሸፋፋ የሆነ እንትን ይስተካከላል። አቤት አቤት! አንተ ስንት ስንት መድኃኒት እግዚአብሔር ለእኔ የሰጠውን እንትን ቅመማ እንዴት ነው? በስመ አብ። ታዲያ ግን እኔ ለምንድን ነው የማፈውሰው? እኔ መፋወስ ነበረ በይሄ አሁን እነዚህ እዚህ ጋር ጤጥ ውስጥ ክንታሮት ወጥቷል። እሷ ለምን አያፈውስም? እኔ ይሄ እኔ ማፋወስ ከሆነ ነጭ መድኃኒቱን ለእኔ የለም እንደ ወይ አንዷ ደግሞ እብዷ አንቺ ሚልከ አዎ እኮ ባለፈው የመጣው ሰውዬ ምን አይነት ሰውዬ ነው? አስታውሽ በእናትሽ። Okay፣ ጥፍሩ ተነቅሎ። እሺ፣ አዎ፣ ጥፍሩ እንዴት ነው ተነቅለው? ጥፍር ተነቅለና በቃ እስቲ አሁን የእንትን መድኃኒት ልፈልግና ይሄ እስቲ ዛፎቹ ውስጥ ካስቀመጠ ከደረቀው ምናምን ይሄ ምን ነበረ HIV ጥፍሩ የHIV ቫይረስ እንትኑ መከላከያው የኮሮና ቫይረስ መከላከያ እስቲ ልፈልግና ትንሽ ዞር ዞር ብዬ እስቲ ልምጣ። ይሄ የማይበጠስ ነው። ይሄ ለበሽታ ጥሩ ነው። ይሄ ለበሽታ ይሄ ፍራፍሬው ደግሞ አሪፍ ነው። ማክስ ለኮሮና መስሪያ ይሆናል። ይሄ ሰው ህዝቡ አልጠቀም ብሎ ያስቸገረ ነው። እስቲ ይሄ መርፌ ካልሰጠ ህዝቡ ማክስ ማድረግ ይጀምራል። ይሄ ለቡዳ መድኃኒት አሪፍ ነው። ሽታው ራሱ ትንሽ አሪፍነት ያለው። አዎ፣ ይሄ አሁን መጨፋጨፍ ነው። ይሄ ፍራፍሬ ደግሞ ለብቻ ይቀመጣል። አቤት አቤት አቤት! Okay okay፣ እንትና አይል ነው እንትን ለእንትን ያዘጋጅ ብሎኛል። ይሄ ልጄ ቡዳ በልቷል ብሎ አዘጋጅ ብሎኛል። ለቡዳ ከየት ነው የምወስደው? የቡዳ መድኃኒት እስቲ ቅጠሉ ሲጨፈጨፍ ፍሬ ፍሬው ሲጨመር እኩል ይሆናል። ሲደመር ሲጨመር okay ለቡዳ ይሆናል ማለት ነው። ይሄ ለቡዳ ይሆናል፣ ለቡዳ ይሆናል። አሁን እዚህ ሀረግ ውስጥ ትንሽ አንድ ፍሬ መጨመር ያለበት በቃ ይበቃል። ይሄ እግዚአብሔር የሰጠኝ ዝም ብሎ በቅሎ ወጥቶ ለብዙ ነገር እናዘጋጃለን። አቤት አቤት አቤት! እሺ አሁን ምን ይሆን ስትል ተው በቃ እሱ እኔ ራሴ ቀምማለሁ። ወይኔ እሺ አሁን ይሄ ሁሉ ቅጠል ቆርጬ አምጥቻለሁ። እስቲ እግዚአብሔር ይረዳል። እስቲ አሁን ቅድም ያልኩት የእንትና ልጅ ቡዳ መድኃኒት ያዘጋጅ ብሏል። እስቲ ይሄ ዘጋጅ ነገር ነው። አዎ ይሄ እንዴት ያርገን እንደምንቀምንቀም እስቲ አሁን ፍሬ ፍሬ ከፍሬ ጋር አሁን ሲገናኝ እንዴት እሺ አዎ አዎ ቼ ቼ እቺ ጉልበቱ ጅብ ለነከሰ ሰው ይሆናል። እንስተካከል። ይሄ ነው። ይሄ ከዚህ ደግሞ ከዚህ ከቃሪያውና ከሽንኩርቱ እዚህ ጨምረን አቤት አቤት አቤት! እና ይሄ የሚያህል ሙያ እየሰራች ሰው ምንም አይነት እንትን ሀሳብ ምናምን እኔ እንደው እቺ እዚህ ቤት ሰፈራ እኔ ቡዳ ነው እብድ ነው ብላ ትሳደባለች። ቆይ ኧረ አለማግባባት ነው እንጂ እቺ መስከረም የምትባል እኮ ነው። እቺ እኔ አፍ እቺ ላፍላካት የለም እንደ እቺ አሁን ገና ነው ማታ እኔ ጭንቅላቴ እየቆረቆረኝ ነበር እንዴ። እሷ ደግሞ እኔ መቀመሜ አታውቅም እንዴ? ስንት ስንት ቡዳ እንደፈወስኩ፣ ስንት እግሩ ሸፋፋ የሆነው እግር ጥፍር ያለለው ጥፍር ተክዬ ቼ ኧረ እኔ ቆይ እግዚአብሔር እሷ ገልብጥ። ቆይ እሷ አሁን እኔ እዚህ ሆኜ ጭሱ ለቃለሁ። እሷ ስትታመም ዶክሶ ዶክሶ እያለች የሆነ እያበዳች ትመጣ የለ እንደ እኔ እንደው እሷ ጉድ ካልሰራው እኔ ዶክሶ አለሁ እውነት። እኔ ስንት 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 ሽባ ፈውሼ፣ ስንት እግር የሌለው እግር አብቅሌ፣ ስንት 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 ነገር ያርግቼ እኔ መደገፍ አትችልም። እሷ ሰፈር ልጅ ስለሆነች ተነናቃች። ቼ ቆይ መተዋወቅ መነናቅ መስሎ እኔ ባህላዊ መድኃኒት እኔ በምሰራው ቦታ እኔ እቺ ደግሞ እኔ የእሷ ጓደኛ ደግሞ እንዴት ነው አፏ የምትከፍተው? እንዴት ነው አፏ የምትከፍተው? ቆይ ቆይ እሷ ሁለቱ እኔ እንዲህ ጨርቅ አድርገው እንዲዞሩ ነው የማደርገው። አዎ፣ ጸጉሩ ላይ ሻርብ አስረው እንዲዞሩ ነው የማደርገው። መላጣ።
ዶክሶ።
አቤት።
ዶክሶ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
እንዴት ነው?
እንዴት ነው?
ሰላም ነው?
እንዴት ነው?
እንዴት ነው?
እንዴት ነው?
ሰላም ነው?
እንዴት ነህ? ደህና ነህ?
ሰላም ነው?
እንዴት ነው? አካባቢው ደግሞ በጣም ጽድት ያለ አካባቢ ነው ቁጭ ያልከው።
አዎ፣ እንትን እኮ ነው። እንትን አላጸዳውም። እኔ ከሁሉ ከእያንዳንዱ ስለምቀምም የምቀምማቸው ቆርጬ ቆርጬ ቁጭ ስለማድረግ እየረሳው እየረሳው ደረቁ።
እዚሁ ቀረብ ያድርገህ ማለት ነው።
እዚህ ነው ቅርብ።
የነካው ይበቅላል።
ግቢክ ራሱ ለምለም ነው።
እ?
ለምለም ነው ግቢክ የለ?
አዎ።
ሙሉ ለምለም አረንጓዴ ነው።
አዎ፣ እንትን እኮ ነው። አሁን እኛ መድኃኒቱ ስንቀመም፣ መድኃኒቱ ስንጨመር፣ ስንቀንስ፣ ዝም ብለህ እጄ ዝም ብዬ ጣል ሳደርግ ይበቅላል።
እሺ። አዎ፣ እንትኑ አረንጓዴ ነው ቅጠሉ።
አረንጓዴ ቅጠሉ ይበቅላል።
ቅጠል ብቻ አይደለም፣ አረንጓዴ ብቻ አይደለም። ፈረንጅም ቅጠል አለ፣ ነጭ ቅጠል አለ።
ባሽ ያለ።
አዎ፣ ባሽ ያለ፣ ነጭ ያለ ሁሉ።
ብዙ ሰው ነው እኮ የፈወሰ እሱ። ብዙ ብዙ ነው የፈወሰው።
አዎ፣ ብዙ። እኔ ደግሞ ያና እቺ መስከረም የምትባለው እንዴት አፏ እንደከፈተች እኔ ቆይ።
እሺ።
አንተ ላይ አፉ ከፍተች እሷ።
እኔ ላይ አፉ እንዴት እንደከፈተች።
ያረከው አታውቅም እንደ እሱ።
ቆይ ዝም በል። እኔ አሁን እዚህ እኔ አሁን እያወራሁ ነበር። እዚህ አሁን ቁጭ ብዬ ማለት ነው። እሷ እዚህ ቀምሜ ጭሱ እዚህ አጭሼ ቀጥታ ሌላ ሰው ሳይነካ እሷ ብቻ ነክቶ እንትን የሚያደርገው ነገር ሰርቻለሁ። ከዛ በኋላ እሷ ፍዝዝ ብላ ቀጥታ እዚህ ትመጣለች።
እሷ ብቻ ነው የሚያደርገው።
ቆይ ዝም በል።
ጎረቤት ያደረግም እሱ።
ኧረ አይነካም። ለእሷ ብቻ መስከረም ብዬ ጽፌ ነው ምተው።
ለእሷ ብቻ ነው የሚቀምመው።
አዎ።
አቤት።
ዶክሶ፣ እኔ አሁን እኮ መሮ ነው አንተ ጋር የመጣሁት። እናንተ አፍህን አልከፍትም እንጂ አንተ ላይ ምርር ብሏል። እኔ
በጣም በእናትህ በጣም ብዙ ወጥ
እኔ ስኳር አልሰራም እኮ። እኔ ስኳር አልሰራም።
ስኳር እኮ አይደለም ዶክሶ፣ እኔ የመረረው ነገር ልነግርህ። እይ አይጥ መድኃኒት ወስጃለሁ። ቀጥ ብዬ ተኛሁኝና ጠዋት ተነሳሁ።
አይጥ መድኃኒት።
አልሞት ያለ።
አልሞት ያልኩ።
እሺ።
ይሄ እንደገና ደግሞ ምን በቀደም የሞከርከው ምንድን ነው? ይሄ ምን ነው? ትኋን መድኃኒት
ትኋን መድኃኒት።
እሺ።
እሱም ምንም ነፋፋው እንጂ ምንም አልገደልም።
አልነፋም።
ነፋፋ እሱ።
እሺ።
ነፋፍቶ አልገደልም እሱ።
እሱ።
እሱንም ጠጣ።
እሺ።
እንደገና ቁንጫ መድኃኒት ጠጣ።
እሺ።
እሱም አልገደልም።
እሺ።
እና ምንድን ነው የሚገለው ነገር ግራ ሲገባኝ
እንትን አህያ መድኃኒት ሁሉ ጆሮ ወስጃለሁ።
ያልወሰደ ነገር
አህያ መድኃኒት ጆሮ ወስጃለሁ።
አርባ። እሺ።
እና መድኃኒቱ ዶግሶ ጋር ይኖራል።
አይጠፋም ተብዬ ነው።
እሱ ጋር አይጠፋም። እሱ ቅጠል ምናምን ስለምቀመም እሱ ጋር አይጠፋም ብዬ እኮ እኔ እሱ መክሬ ይዤ መጣሁ እኮ።
ታዲያ እኔ ምን አገባኝ? ታዲያ እኔ ምን አገባኝ?
ዶክተር አይደለም እንዴ?
ዶክተር ነኝ ብሎ
ቀማሚ አይደለም እንዴ?
እና ታዲያ እኔ መርዝ እሰራለሁ እንዴ?
እና እንትናን ድብን ያደርጋለሁ አላልክም እንዴ?
ማ?
መስከረምን።
መስከረም እኮ ተከትላ እንድትመጣ እንጂ እኮ ድብን ላደርግ አይደለም። እሷ እኔ ጋር መታ እንድትፈወስ እንጂ እንድትገል አይደለም።
በእናትህ ስራ አይደለም እንደ ያዝከው? ስራ አይደለም እንደ የምንሰራው?
ምንድን ነው የምትለው?
ብር እኮ ይሰጣል። ዝም ብለህ ምን እንትን
ታይ ብር ለማጥፋት፣ ሰው ለማጥፋት ነው ብር የምሰጠው?
እሱ መሞት ከፈለገስ?
እ?
መሞት ከፈለገስ?
እሱ መሞት ከፈለገ ታዲያ እኔ ነኝ እንደምሰጠው፣ የራሳቸው እዛ ግደሉ።
አልሞት ያለ።
አልሞት ያልኩ።
ፎርጅድ ያለው።
እሺ መንጠቆላ አድርጌ አንገቴ ላይ።
እ?
አይጥ መንጠቆላ አድርጌ አንገቴ ላይ።
እንደሱ።
ስማ ዶግሶ፣ እኔ ልሙት እንጂ ከሞትኩ በኋላ ብር ይከፍላሉ፣ ችግር የለም።
እ?
ከሞትኩ በኋላ ብር ይከፍላሉ።
ይሰጣል እሱ።
Okay፣ እኔ ስሞት እዛ በክብያ አንተ ልታስገባኝ?
አይደለ፣ እኔ ልሙትና እኔ መርዙ ሰጥክ።
እሺ።
እኔ ፍግም ካልኩ በኋላ ለዛ ሰዓት ብር ሰጣለሁ።
አጥ ብለህ ሞተ አልቀ ጠፍተህ አንተ አዎ ካውት።
አልቀ እሺ።
እኔ የምለው ግን ዶግሶ አንተ ስራ ከጀመርክ ስንት ዓመት ሆነ?
ኧረ እኔ ስራ ስንት ነው? አንድ ሁለት፣ እቺ ክፍታፍ ከአፏ ከፈተች እንጂ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ፣ በቃ 3 ዓመት ነው።
3 ዓመት።
3 ዓመት ያው።
ሶስት ዶክተር ነው ማለት ነው። ዶክተር ነው።
3 ዓመት ያው።
ዶክተር ነው።
እኔ እንትን ነው ሐዋሳ ዩኒቨርሲቲ ነው ተማርኩ።
መርቀ
ወረቀት ያልሰጡም?
እ?
ማን ነው original መሆንክ ወረቀት ያልሰጡም እንድለን?
ልናገር አይደል እንደ ሐዋሳ ዩኒቨርሲቲ ነው የተማርኩ።
እሺ ንገረኝ።
እሺ።
አንተ
አዎ ልጆች ሲማሩ እኔ በር ላይ ዘበኛ ነበርኩ።
አንተ መጡትን ልጆች ስትመታ ሀሳባቸው ትሰርቃለህ።
አዎ። ሀሳብ ሰርቃለሁ ያለ እ?
እና እውቀት የለም። እውቀት የለም።
እውቀት ባይኖር ነው ወረቀት ቀንጥሼ ማነው እንትኑ ከዚህ ዛፍ ላይ ቀንጥሼ ለአንተ መድኃኒት ስራ ብለህ አንተ ብትመጣ
መቼ ሰጠክ ለኛ?
እና እውቀት የለ ትላለህ እንደ ካውት ሂድ።
እሺ መድኃኒቱ ለእኛ እንዴት ያልክሽ ነው?
ቆይ ልናገር አይደል እንደ እንዴት?
እኔ አሁን አንተ ምቀኝነት ነው የምመስለው። እኔ እንዳንሞት ምቀኝነት ነው።
እንዴት?
አንተ ኢትዮጵያዊ ባል ለምን ታመጣለህ?
እንዴት ማለት?
በቃ እኔ ፍግም ልበል።
መሞት ከፈለገ ድብን ይበል።
ምቀኛ ማትሆን ከሆነ መሞት እፈልጋለሁ። በቃ
መሞት ነው የምትፈልገው?
መሞት ይበል።
አዎ፣ ድብን ማለት ነው።
ድብን ይበል።
እንድጠፋ ነው የምትፈልገው?
ድብን ይበል።
አንተም እንድጠፋ ነው የምትፈልገው?
እኔ ብቻ ነው መጣፋት የምፈልገው።
አንተ ነው መጥፋት የምትፈልገው?
አዎ።
እንደዚህ አድርግ።
እንዴት?
ቤቱ ብቻ መስኮት ትዘጋለህ፣ በር ትዘጋለህ፣ ሁሉ ነገር ቀዳዳ ትሸፍናለህ።
እሺ። እሺ።
ሁሉ ነገር ጸጥ አድርገህ ትዘጋና እንደዚህ ታደርጋለህ። ዝም ብለህ ሞቻለሁ ብለህ ትተኛለህ።
እኔ
አንተ ከዛ በኋላ አርባ ምንጭ ከሰል ታመጣለህ።
እሺ።
መጀመሪያ አርባ ምንጭ ከሰል ታመጣና አርባ ምንጩ ከሰል ላይ ጣል አድርገህ ጭስ ብቻ አድርገህ በቃ አንተ ምተኛለህ።
አፍኖ ይጠፋል።
አዎ ያኔ አፍኖ ድፍን ነው ማለት እኔ እሱ እሰራለሁ።
እሺ።
እሱ አርባ ምንጭ ከሰል እሰራለሁ እኔ።
በእናትህ እሱ እኮ ጉንፋን አልያዝም። ለምንድን ነው ጭሱ ምን ያደርጋል?
ጭስ ሞታለሁ አላለም እንዴ?
ቅጣት ነው እንዴ? አንተ ምን አይነት ነው?
ሞታለሁ አላለም እንዴ?
ዶግሶ እኔ ግን የምፈልገው ምን እንደሆነ ታውቃለህ? ኬሳ ውስጥ ያለው ብር ማንም እንዳይነካ እሱ ራሱ ትሰፋልኛለህ፣ ብር ውስጡ እንዳለ። ለምን መሰለህ? እቁብ ብር ወስጄ እኔ ላለመመለስ ነው መሞት የምፈልገው።
እቁብ ብር ወስደህ?
አዎ፣ አልመልስም። በቃ በዛው ነው እዛው መኖር ነው የምፈልገው።
እውነት?
አዎ፣ ፍግም ብዬ።
አሁን እኮ እንደዚህ አይነት ስራ እኮ መስራት ጀምሬያለሁ።
እንዴት?
አንተ እያዩ እንዳያዩ አድርግቼ መስራት ጀምሬያለሁ።
በቃ ዶግሶ እሱ ነው የምፈልገው።
እሱ
እኔ የምለው ጥያቄ ላይ ነኝ። አንተ መሞት እየፈለግከው የዕቁብ ብር በልተህ ለመሞት ፈልገህ ነው?
በቃ እኔ አልፈልግም። አሁን እግዚአብሔርን።
እግዚአብሔርን ምን አይነት ዕቁብ ላይ እኮ እኔ አለሁ።
ወይኔ ዶግሶ እሱንም ድፈው በቃ።
እንደ እዚህ የሰፈሩ እቁብ ነው።
ዕቁብ እኔ አለሁ እኮ።
እኔም እኮ አለሁ። እንደ ለምንድን ነው የለም?
እ?
አይጠፋም።
ምንም የለም።
አዎ አይጠፋም።
የሁለታችሁ ወይ መልሳለሁ ወይ ሶስታችንም ድፍን።
እና ብሩ በልቶ ሊሞት እኮ ነው።
እ?
ብሩ በልቶ እኮ ሊሞት ነው።
ሳይናገር በፊት ምን እንደምታደርግ ታውቃለህ? እሱ እኩል እኩል እንካፈልና ከዛ በኋላ እሱ ይሞታል።
ተው በእናትህ ብር አምጣ። እኔ ይቅር ነው።
በቃ ሂዶ።
ብሩ አምጣ። አንተ እኔ ቀልድ አላውቅም። ለካ የሚሞተው በዚህ ምክንያት ነው።
ይኸው አያተ ዶግሶ አበሻ ምቀኛ ነው።
እሺ።
የኔ መሞት እኮ አሁን እሱ አልፈለገም። አያ መሞት እፈልጋለሁ።
እኔ በቃ እሺ፣ እኔ ምን አልፈልግም። የዕቁብ ብር መልስልኝ። እኔ ዕቁብ ያልገባም አንተ ጋር።
እኔ ጋር
ብሩ ይዘህ ለመሞት ነው እንዴ?
አንተ ያላመጣም እንዴ?
እኔ የዕቁብ ብር ይስጠኝ። እኔ ለመሞት የሚፈልገው በሌላ ነገር መስሎኝ።
ዶግሶ እኔ አሁን ጨርሻለሁ። መድኃኒት ትሰጣለህ አትሰጥም?
መድኃኒት ነገርኩህ፣ አልሰጥም።
ለእኔ አትሰጥም?
አዎ።
ዶግሶ አትሰጥም?
አዎ።
እኔ ብሩ አምጣ፣ እኔ ብሩ አምጣ፣ የዕቁቤ ብር ያምጡ። በቃ እኔ የዕቁብ ብር አምጣ። እኔ እኮ አላውቅም፣ ለዚህ እንደሚሞት አላውቅም እኮ።
እቁብ ብር ነው የፈለግከው?
አዎ የዕቁብ ብር የፈለግከው።
አንተ በቃ እቁቡ ይዘህ ልትሞት ልትሞት እሱ እቁቡ ብር ይዞ ሊሞት።
አዎ።
እኔ ብሩ እፈልጋለሁ።
እሱ እኮ ምርጥ እኮ ነው፣ ምርጥ ነው ያደረገው እኮ።
እንደዚህ
አሁን እሱ ጥሩ ሀሳብ ነው። አሁን እንዴት እንደሆነ ታውቃለህ? ኪስ ውስጥ ብሩ አድርጎ ነው የምተኛው አይደል? ኪስ ውስጥ ብሩ አድርጎ ነው እንቅልፉ ይዞ የሚሄደው።
እዛ ነው።
አይተሃል አይደለ? ምንም በኪሱ ሲሞት ምንም በኪሱ ይዞ እንደማይሄድ ነው እየነገረ ያለው። ሀሳብ አይተሃል አይደል?
እሺ።
አሁን እሱ የአንተ ብር ሊወስድ አይደለም። አንተ ብልጥ ብትሆን እሱ ሲሞት ከእሱ አጠገብ ሆነ እሱ ልክ ሲሞት ሱሪ ቀደህ ትወስድ ነበር።